ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ የሎሚ ኬክ በክሬም በሎሚ custard ላሳያችሁ ነው የፈለግኩት። ይህን ለመስራት የሚያስፈልገን አራት እንቁላል፣ ቫኒላ፣ baking powder፣ ስኳር 250 ግራም ወይም ደግሞ አንድ ኩባያ እና እንዲሁም 300 ግራም ዱቄት ወይም ደግሞ አንድ ከግማሽ ኩባያ፣ አንድ ከሩብ ኩባያ፣ ይቅርታ፣ አንድ ከሩብ ኩባያ እና የተፈቀፈቀ ሎሚ ያስፈልገናል ማለት ነው። በቀጣይ ደግሞ የክሬሙን አሰራር አሳያችኋለሁ ማለት ነው። መጀመሪያ ኬኩን እንጋግርና አሁን ኬኩን አራት እንቁላል፣ አንድ ኩባያ ስኳር አድርገን እንመተዋለን ማለት ነው። እሺ፣ እንግዲህ አሁን ደግሞ ሎሚውን እንፈቀፍቃለን ማለት ነው። ስንፈቀፍቅ ነጩ ጋር በጣም መድረስ የለብንም። ነጩ ጋር መራራ ስለሚመር ጣዕሙን ብቻ ለማግኘት ቢጫውን ብቻ ነው ማለት ነው የምንፈቀፍቀው ከላይ ያለው። እሺ፣ እንግዲህ ከሁለቱም ሎሚ ላይ የተወሰነውን ፈቅፍቄ አንስቻለሁ። የተወሰነውን ደግሞ ከላይ ለምንሰራው የሎሚ ክሬም እንጠቀመዋለን ማለት ነው። እሺ፣ እንግዲህ በዚህ ኩባያ አንድ ከሩብ ዱቄት አድርገናል፣ ወይም 300 ግራም ዱቄት፣ አንድ ማንኪያ baking powder እና በጣም ትንሽዬ ቫኒላ ነው የምናደርገው። ለምን? ሎሚ ስላለው ቫኒላው የሎሚውን ሽታ ማጥፋት የለበትም። ቫኒላ ትንሽዬ ነው የምንጠቀመው እንዲያግዘው፣ እንቁላል ሽታ እንዳይኖረው እንጂ ኬኩ የሎሚ ኬክ ከተባለ ሎሚ ሎሚ ነው፣ የሎሚ እንትን ነው ሊኖረው የሚገባው እንጂ የቫኒላ መሆን የለበትም። እና ስለዚህ እጅግ በጣም ትንሽዬ በትንሿ ማንኪያ በጫፍ እንጠቀማለን ማለት ነው። አሁን ይህንን እንግዲህ በ180 ዲግሪ ከ25 እስከ 30 ደቂቃ እንጋግረዋለን ማለት ነው። ፈጣን oven ኑ በጣም ኃይለኛ ከሆነ ከ15 እስከ 20 ደቂቃ እያየን ማለት ነው። እሺ፣ የኔ oven አሁን ትንሽ ኃይለኛ oven ስለሆነ ሙቀቱ በጣም ስለሚያዳርስ 15 ደቂቃ ነው መጀመሪያ ማድረገው በ160። የቤት oven ሲሆን በ180 አድርጋችሁ ከ20 እስከ 25 ሊወስድ ይችላል።
ሁለት ቢጫ እንቁላል እናደርጋለን። 4 ማንኪያ ስኳር እናደርግበታለን። ከቅድሙ የቀነስኩት ሎሚ፣ እሺ፣ cream cheese እናደርጋለን ማለት ነው። 250 ግራም። ክሬም የኬክ ክሬም እናደርጋለን ማለት ነው። እሺ፣ ይሄኛውን ክሬም ከዚህ እንቀንስና የተወሰነውን እዚህ ላይ እንቀላቀልበታለን። እሺ፣ እንግዲህ ብዙ ጊዜ ኬክ ሳጠጣ የምታዩኝ ሳረሰርስ በወተት ነበር። ዛሬ በ apple juice ነው የማደርገው።
ከዛ በኋላ በፈለግነው ነገር እናስጌጠዋለን። ከፈለግን በመንደሪን፣ ከፈለግን በብርቱካን፣ የሎሚ ጀሌ ትንሽ እናደርግበታለን ከላይ። በቃ ኬኩ ካለቀ በኋላ በፈለጋችሁት አይነት መንገድ ከላይ ማሳመር ትችላላችሁ ማለት ነው።
Du skulle ha radio.
Ja, jeg skal fikse.
Hæ?
Jeg skal fikse. Vent litt.